የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር መቀመጫ የሆነችው የሆሳዕና ከተማ ያላትን ከፍተኛ የትራፊክ ፍሰት ያቃልላል በሚል በ2010 ዓ.ም የሆሳዕና ከተማ ተለዋጭ የአስፓልት መንገድ ግንባታ ተጀምሮ ነበር። የመንገዱ ግንባታ ሲጀመር በአጭር ጊዜ ውስጥ ይጠናቀቃል የሚል እቅድ ተይዞለት የነበረ ቢሆንም ፕሮጀክቱ ግን በተያዘለት የጊዜ ገደብ ሳይጠናቀቅ ከ5 ዓመት በላይ በማስቆጠሩ በከተማው ነዋሪዎች ዘንድ ቅሬታንም ፈጥሯል።
ከባድ ነበረ። አዋራው ምኑ እንደው ለልጆች አይደለ ለእኛም ከባድ ነበረ።
በጣም አስቸጋሪ ነው። አሁን ይሄ እንደሚታየው ቀላል አይደለም። ጥቅምት በተለይ ከጥቅምት እስከ ህዳር ያለው አዋራ በጣም ከባድ ነበር። እንደገና ክረምት ሐምሌ ነሐሴ ያለው ጭቃ ለመራመድ በጣም አስቸጋሪና አሳሳቢ ነበር። ብዙ ጊዜ በተለያዩ መድረኮች ወቀሳ አቅርበናል። አስተዳደሮችም አካባቢ ለምንድን ነው የማይታየው? ለከተማው ቅርብ መሀል ከተማ ሆኖ ብዙ ስቃይ ውስጥ ገብተን ነበር። ከዚህ በኋላ የተጀመሩ የውስጥ ለውስጥ የከተማ አስፋልት መንገዶች ተጠናቀዋል።
ኮንትራክተሩ የነበረው ደካማ አፈጻጸም ለፕሮጀክቱ መጓተት በምክንያትነት የተነሳ ሲሆን የኢትዮጵያ መንገዶች አስተዳደር የዓለም ገና መንገድ ጥገና ዲስትሪክትም ከጥር 2016 ዓ.ም ጀምሮ ፕሮጀክቱን ተረክቦ በራስ ኃይል የግንባታ ስራውን እያከናወነ ይገኛል። ከ500 ሚሊዮን ብር በላይ በሆነ ወጪ በፍጥነት መንገድ ደረጃ ግንባታው እየተከናወነ የሚገኘው የሆሳዕና ከተማ ተለዋጭ የአስፓልት መንገድ ፕሮጀክት የእግረኛና የመንገድ አካፋይን ጨምሮ 22.5 ሜትር የጎን ስፋት ሲኖረው 5.1 ኪሎ ሜትር እርዝመት ያለው ሲሆን አሁናዊ አፈጻጸሙም 30% መድረሱ ነው የተነገረው። በሁለት lot ተከፍሎ የግንባታ ስራው እየተከናወነ የሚገኘው ይህ ፕሮጀክት 1.2 ኪሎ ሜትር የሚሆነው የመንገዱ ክፍል አስፋልት የማንጠፍ ስራ ተከናውኗል።
እንደ highway ነው። ያ ማለት በሆሳና ወልቂጤ ያለውንና በሆሳና ቡታጅራ እንዲሁም ሆሳና ቡታጅራንና የሶዶ መንገድን በአጭር መንገድ የሚያገናኝ መንገድ ነውና በዚህ ሰዓት የአስፋልት ስራዎች፣ የ structure ስራዎች በመሰራት ላይ ይገኛሉ። Almost ወደ 1.24 ኪሎ ሜትር የሚሆነው የመጀመሪያው road 1 የሚባለው መንገድ አስፋልት ለብሷል። ከዛን ውጭ ማለት ነው በሁለተኛው road 2 ላይ ማለት ነው ሙሉ በሙሉ የ sub-base ስራና የ structure ስራ በከፊል ተከናውኗል። ያው ቀሪ ስራዎች ላይ አሁን በሂደት በመከናወን ላይ ነው ያሉት።
ለዓመታት ግንባታው ሲጓተት የቆየው የሆሳዕና ከተማ ተለዋጭ የአስፋልት መንገድ ግንባታ አሁን ላይ ሁለቱም የመንገዱ ክፍሎች ለትራፊክ እንቅስቃሴ ክፍት ሆነዋል። ይህ ደግሞ በተለይ በከተማዋ የሚስተዋለውን ከፍተኛ የትራፊክ ፍሰት ከማስተንፈስ አኳያ ትልቅ ፋይዳ እንዳለውም ነው አሽከርካሪዎችና የከተማዋ ነዋሪዎች የሚያነሱት።
እንግዲህ ከብዙ እንግልት እናርፋለን። አስፋልቱ ሲያልቅ የብዙ ነገር የስራ እድል፣ ሰው ተራሩጦ የመሄድ እድል እናገኛለን። ዋናው አስፋልት መንገዱ ሲመቻች ብዙ ነገር ለማድረግ opportunity ይኖራል።
ምቹና አቋራጭ ነው። እስካሁንም ስንጠቀምበት አሁንም ብዙ ጊዜም የተጠቀምኩ ነው ያለሁት። ግን ለየት የሚያደርገው በቃ ይሄ መንገድ ከትራፊክ ፍሰት ራሱ ያለው ለቅልጥፍና ምቹ መንገድ መሆኑ ነው።
ግንባታው ለረዥም ጊዜ ተቋርጦ የቆየ በመሆኑ ከከተማ አስተዳደሩና ከአካባቢው ማህበረሰብ በኩል ፕሮጀክቱ በፍጥነት እንዲጠናቀቅ ያለውን ግፊት ተከትሎ በዚህ ዓመት ሙሉ በሙሉ ለማጠናቀቅ በትኩረት እየተሰራ መሆኑንም የኢትዮጵያ መንገዶች አስተዳደር ተናግረዋል።
ሁለት lot ነው ያለው። አንደኛው 2 ኪሎ ሜትር ነው፣ አንደኛው 3 ኪሎ ሜትር ነው። የሁለቱ ኪሎ ሜትር አሁን ታህሳስ አጋማሽ አካባቢ ላይ እናጠናቀዋለን፣ የአስፋልት ስራው ላይ ማለት ነው። ቀሪዋ 3 ኪሎ ሜትር ደግሞ በሚቀጥሉት 4-5 ወራቶች አጠናቀን ሙሉ በሙሉ ስራው ደግሞ ሰኔ ላይ አስረክበን ለማህበረሰቡ ለመስጠት ተዘጋጅተን የተሰራ ያለ ፕሮጀክት ነው።